ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። Comment box ኡ የእናንተ ነው። ሀሳብ አስተያየታችሁን ጻፉልን። እኛም እንግዲህ አሪፍ የምንላቸውን comment ኦች በሌሎች ፕሮግራሞቻችን ላይ መልሰን ወደ እናንተ የምናደርስ ነው የሚሆነው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። የ2015 የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የውድድር ዘመን መርሃ ግብሮች በአክሲዮን ማህበሩ ቢሮ ትላንትና ይፋ ተደርገዋል። የ2015 የቤት ኪንግ የኢትዮጵያ ፕሪሚየር ሊግ መስከረም 20 2015 እንደሚጀምር ተገልጿል። የጨዋታ ሜዳዎች የሚታወቁት አዘጋጅ ከተሞች ከታዩና ከተገመገሙ በኋላ መሆኑን የውድድርና ስርዓት ኮሚቴ ዶክተር ወገኔ ወልተ ንጉስ ተናግረዋል። በዚህ መሰረት እንግዲህ በመጀመሪያው ሳምንት ኢትዮጵያ መድህን ከሻምፒዮኑ ቅዱስ ጊዮርጊስ፣ ወላይታ ድቻ ከኢትዮጵያ ቡና፣ ፋሲል ከነማ ከአዳማ ከተማ፣ መቻል ከሀዲያ ሆሳዕና፣ ሐዋሳ ከተማ ከለገጣፎ ለገዳዲ፣ ባህር ዳር ከተማ ከኢትዮ ኤሌክትሪክ፣ ወልቂጤ ከተማ ከአርባ ምንጭ ከተማና ድሬዳዋ ከተማ ከሲዳማ ቡና ጋር የመጀመሪያው ሳምንት ጨዋታቸውን ያደርጋሉ። የጨዋታ ቀንና ሰዓት በቀጣይ ጊዜያት ይፋ እንደሚደረጉ በእጣ ማውጣት ስነ ስርዓቱ ላይ ተገልጿል። የ2015 የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የመጀመሪያው ዙር የሸገር ደርቢ ጨዋታ በአምስተኛው ሳምንት የሚካሄድ ይሆናል። የ2015 የቤት ኪንግ የኢትዮጵያ ፕሪሚየር ሊግ የውድድር ዓመት መስከረም 20 ቀን 2015 እንደሚጀምር ይጠበቃል። ኡመድ ኡኩሪ ለኦማኑ ክለብ ፈርመዋል። ያለፉትን ዓመታት ወደ ኢትዮጵያ በመመለስ በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ለሀዲያ ሆሳዕና ሲጫወት የቆየው ኡመድ ኡኩሪ ወደ ኦማን ማቅናቱ ታውቋል። ኡመድ ኡኩሪ በኦማን ፕሪሚየር ሊግ ተወዳዳሪ ለሆነው አልስዋይክ እግር ኳስ ክለብ መቀላቀሉ ነው ለማወቅ የተቻለው። ክለቡ በተጠናቀቀው የውድድር ዓመት በኦማን ሊግ ዘጠነኛ ደረጃን ይዞ ማጠናቀቅ ችሎ ነበር። ዚምባብዌዊው ዴቪድ ሉንጋ በማሜሎዲ ሰንዳውንስ ለቆ ጎልደን አሮውስን ተቀላቅሏል። በዚህ ምክንያት እንግዲህ ሰንዳውንስ አንድ የውጭ ተጫዋች ከቡድኑ በመቀነሱ አንድ ነፃ የውጭ ተጫዋችን ኮታ አግኝቷል። አሁን አዲስ ካስፈረማቸው የውጭ ተጫዋቾች ማለትም ኢትዮጵያዊው አቡበክር ናስር በቦታው በመገኘት ሙሉ ዝግጅቱን አድርጓል። ሞሮኳዊው አብዱል ሞኒም ቦትዊል እስካሁን ድረስ እንግዲህ ወደ ስፍራው አልተጓዘም ተብሏል እና ከቺሊያዊው ማርሴሎ አሌንዴ ጋር ይህም ተጫዋች እንግዲህ ወደ ስፍራው አልተጓዙም። አንዱን ማስመዝገብ ይችላሉ ተብሎ ተጠብቋል። ጥያቄው ማን ነው የሚለው ነው። ለሚቀጥሉት ቀናትም ምላሽ ያገኛል ተብሎ ተጠብቋል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። አዲሱ የማንቸስተር ዩናይትድ ፈራሚ ክሪስቲያን ኤሪክሰን ሰር አሌክስ ፈርጉሰን ቡድኑን ከለቀቁ በኋላ በአሰልጣኝ ሉዊ ቫን ሃል፣ ዦዜ ሞሪኒዮ እና ኦሌ ጉናር ሶልሼር ወደ ዩናይትድ እንዲመጣ ጥያቄ ቀርቦለት እንደነበር ገልጿል። ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ የሚመጡት ሁሉም አሰልጣኞች አናግረውኛል፣ ግን ጊዜው ትክክለኛ አልነበረም ሲል ኤሪክሰን ተደምጧል። ክሪስቲያን ኤሪክሰን አሁን ላይ እንግዲህ በ3 ዓመታት ኮንትራት ወደ ማንቸስተር ዩናይትድ እንዲመጣ አሰልጣኝ ኤሪክ ቴንሃግ ቁልፍ ሚናን መጫወታቸውን ተናግሯል። ወደዚህ እንድመጣ ቴንሃግ አግዞኛል የሚለው ኤሪክሰን በእግር ኳስ የሚታይበትን መንገድና የአጨዋወት ዘይቤው ከእኔ ጋር መጣጣሙ ወደ ክለቡ እንድመጣ አድርጎኛል ሲል ክሪስቲያን ኤሪክሰን ሀሳቡን አካፍሏል። ክሪስቲያን ኤሪክሰን ማንቸስተር ዩናይትድ ከብራይተን ጋር በሚያደርጉት የእሁዱ ጨዋታ ላይ የሊጉ የመጀመሪያ ሳምንት መርሃ ግብር ተሰልፎ ይጫወታል ተብሎም ይጠበቃል። በዘንድሮ የተጫዋቾች የዝውውር መስኮት ስሙ በስፋት እየተነሱ ከሚገኙ ተጫዋቾች መካከል አንደኛው ፍራንኪ ዲዮንግ ነው። ቀዳሚውን ስፍራ ይዛል። ወደ ማንቸስተር ዩናይትድ እንደሚዘዋወር በስፋት ሲነገር ቢቆይም አሁን ላይ ግን ቸልሲዎች ዲዮንግን የግላቸው ለማድረግ ሁኔታውን በቅርበት እየተከታተሉ መሆናቸው ተዘግቧል። ቸልሲ በባርሴሎና ቤት ያለው ወቅታዊ ችግር እየተከታተሉ ሲገኝ ቶማስ ቱሄል የፍራንኪ ዲዮንግ አድናቂ ከመሆን ባለፈም የኒጎሎ ካንቴና የጆርጂኒዮ ተተኪ እንዲሆን ይፈልጋል። ፍራንኪ ዲዮንግ ከካምፕኑ የሚለቅ ከሆነ በአውሮፓ ቻምፒየንስ ሊግ ተሳታፊ በሆነው ቸልሲ ዝውውር ቅድሚያ እንደሚሰጥ ነው የተጠቆመው። በተጨማሪም ባርሴሎና በቸልሲዎቹ ማርከስ አሎንሶና ሴዛር አዝፒሊኩዌታ ያላቸውን ከፍተኛ ፍላጎት ተከትሎ የዲዮንግን ዝውውር የማሳካት እድሉ ከፍተኛ እንደሚያደርገው ነው እየተገለጸ የሚገኘው። ሊቨርፑል የተጫዋቹን ውል በይፋ አራዝመዋል። የመርሲሳይዱ ክለብ ሊቨርፑል የፖርቱጋላዊውን የፊት መስመር ተጫዋቻቸውን ኮንትራት ለተጨማሪ ዓመት ማራዘማቸውን ይፋ አድርገዋል። የፊት መስመር ተጫዋቹ ዲዬጎ ጆታ ቀጣዮቹን 5 ዓመታት በአንፊልድ ሮድ ለመቆየት መስማማቱ ተነግሯል። ኩራት እንደተሰማኝ መናገር እፈልጋለሁ ያለው ዲዬጎ ዦታ ራሴን በዚህ ክለብ ለማቆየት መወሰኔ ጥሩ ነገር ነው ሲል ከፊርማው በኋላ መናገሩ ነው በብዙዎች በበርካቶች እየተገለጸ የሚገኘው። ዲዬጎ ዦታ ለየርገን ክሎፑ ስብስብ በ54 የሊጉ ጨዋታዎች ላይ 24 ጎሎችን ሲያስቆጠር የኤፍኤ ካፕና ካራባኦ ካፕ ዋንጫዎችንም ማሸነፍ ችሏል። በዝውውር መስኮቱ ቀዝቃዛ ጊዜን እያሳለፉ የሚገኙት ሌስተር ሲቲዎች ኮከብ ተጫዋቻቸውን ጄምስ ማዲሰንን ሊነጠቁ መሆኑ ተገልጿል። ኒውካስል ዩናይትድ የተጫዋቹ ፈላጊ መሆናቸው ሲነገር ከዚህ ቀደም ሁለት የዝውውር ጥያቄዎችን ለሌስተር ሲቲ ማቅረባቸው ተነግሯል። ጄምስ ማዲሰን በመጪው የኳታሩ የዓለም ዋንጫ በጋሬት ሳውዝጌት ስብስብ ውስጥ ለመካተት አዲስ ፈተና መጋፈጥ ከወዲሁ መፈለጉም ነው እየተነገረ የሚገኘው። ቺሊያዊው የኢንተር ሚላን የፊት መስመር ተጫዋች አሌክሲስ ሳንቸስ ከክለቡ ጋር ያለውን ኮንትራት በመሰረዝ ወደ አዲስ ክለብ ሊያመራ መሆኑ ተገልጿል። በሁለቱ አካላት በኩል መጠናቀቅ የሚገባቸው የወረቀት ስራዎች እንዳሉ ቢነገርም በተቀሩ ድርድሮች ከስምምነት ላይ መድረሳቸው ተገልጿል። የ33 ዓመቱ አሌክሲስ ሳንቸስ በተጠናቀቀው የውድድር ዓመት በሲሞኔ ኢንዛጊ ስር 27 ጨዋታዎች ላይ ተሰልፎ ሲጫወት በቋሚ አሰላለፍ የጀመረው በሰባት መርሃ ግብሮች ብቻ ላይ ነበር። አሌክሲስ ሳንቼስ ከኢንተር ሚላን ጋር ያለው ኮንትራት ሲያቋርጥ በነፃ ምርጫ ወዳደረገው ክለብ የሚያቀና ይሆናል። ኢንተር ሚላን በዝውውር መስኮቱ ሄንሪክ ሚኪታሪያን፣ ዮሃኪ ኮሪያ እንዲሁም ደግሞ አንድሬ ኦናናን ሲገዙ በተቃራኒው ሮሜሎ ሉካኩ፣ አስላኒ እና ቤላኖቫን በውሰት ወደ ስብስባቸው ቀላቅለዋል። ማንቸስተር ሲቲ አዲስ ተጫዋች ሊያስፈርሙ ነው። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ሲቲዎች ከብራይተኑ ማርክ ኩኩሬላ ለማስፈረም በነበራቸው ሂደት አለመሳካቱን ተከትሎ አዲስ ተጫዋች ሊያስፈርሙ መሆኑ ተዘግቧል። ሲቲዎች የ21 ዓመቱን በቤልጅየም አንደርሌክት ክለብ የሚጫወተውን የግራ መስመር ተጫዋቹን ሰርጂዮ ጎሜዝን ለማስፈረም ንግግር መጀመራቸው ነው የተነገረው። ስፔናዊው ሰርጂዮ ጎሜዝ በ2021 የውድድር ዘመን ከቦሩሲያ ዶርትሙንድ ወደ አንደርሌክት ካቀና በኋላ በቤልጅየሙ ክለብ በቋሚ ተሰላፊነት ማገልገል ችሏል። ጎሜዝ የእግር ኳስ ሕይወቱን በባርሴሎና ሲጀምር ለስፔን ከ21 ዓመት በታች ብሔራዊ ቡድን ተሰልፎ በመጫወት አራት ጎሎችን ከመረብ ማሳረፍ ችሏል። ሰርጂዮ ጎሜዝ ከሚታወቅበት የግራ መስመር ተጫዋችነቱ በተጨማሪ በአማራጭነት በመሃል ሜዳ ክፍሉ ላይም የመጫወት አቅሙ እንዳለው ተነግሯል። የወቅቱ የአፍሪካ ኮከብና የዓመቱ ምርጥ ተጫዋች ሳዲዮ ማኔ ወደ ባየር ሙኒክ ያደረገው ዝውውር አስመልክቶ በተለያዩ ጉዳዮች ላይ አስተያየቱን ሰጥቷል። ሳዲዮ ማኔ በአስተያየቱ በቻልኩት አጋጣሚ ወደ ባምቢሌ እየሄድኩኝ ቤተሰቤንና የድሮ ጓደኞቼን እጠይቃለሁ። ራሴን እንደ ትልቅና ዝነኛ ሰው አይደለም የማየው። እኔ የድሮ ማኔ ነኝ። ከጓደኞቼ ጋር አብረን ኳስ እንጫወታለን፣ እንዝናናለን። ባምቢሌ እኔን ለዚህ አብቅታኛለች ብሏል። በባምቢሌ ኑሮ በጣም ከባድ ስለሆነ የተወሰነ ነገር ለማድረግ ውለታቸውን መመለስ አለብኝ። በእነሱ ፊት ላይ ፈገግታን መፍጠር ለእኔ አስፈላጊው ነገር ነው። 17 ሚሊዮን ሕዝብ ያላት ሀገሬ ሴኔጋል ዜጎቿ ለእግር ኳስ የተለየ ፍቅር አላቸው። አሁን ደግሞ ሁሉም የባየር ሙኒክ ደጋፊ ናቸው። ከዘንድሮ የውድድር ዓመት አንስቶ በአሊያንዝ አሬና ውስጥ እንግዲህ የሴኔጋልን ባንዲራ በብዛት የምናይ ይመስለኛል ሲል ነው ሳዲዮ ማኔ ሀሳቡን የሰጠው። ዩቬንቱሶች በድጋሚ ከሴሪኤው አጥቂ ጋር ስማቸው ተያይዟል። በዚህ ክረምት ዩቬንቱሶች ሉዊስ ሙሪየልን ለማስፈረም ትልቅ ፍላጎት እንዳላቸው ይታወሳል። ዩቬንቱሶችም አሁን አዲስ አጥቂ ይፈልጋሉ። ስማቸው ከቸልሲው ቲሞ ቨርነር፣ ከባርሴሎናው መንፊስ ደፓይ፣ ከዩናይትዱ ማርሲያል፣ ከሊቨርፑሉ ሮቤርቶ ፊርሚኖ ጋር ሲነሳ ቆይቷል። የሞራታን ቦታ ለመሸፈን የግድ አንድ አጥቂ ማምጣት ይፈልጋሉ። ማሲሚሊያኖ አሌግሪ አሁንም ሞራታን በድጋሚ ቢያገኝ ደስተኛ ነው። ነገር ግን አሁንም በገንዘብ ጉዳይ ከአትሌቲኮ ማድሪድ ጋር ከስምምነት መድረስ አስቸጋሪ ሆኖባቸዋል። ይህም ሌሎች ተጫዋቾችን እንዲመለከቱ እያደረጋቸው ሲሆን ሙሪየልም አንዱ ኢላማቸው ነው። ኮሎምቢያዊው አጥቂ የማዘዋወር እንቅስቃሴ ከቅርብ ሳምንታት የቀዘቀዘ ይመስል ነበር። ነገር ግን እንደ ካልቺዮ መርካቶ ዘገባ ከሆነ ቢያንኮኔሪዎቹ በድጋሚ ከአጥቂው ጋር ተገናኝተዋል። አታላንታዎች ሊሸጡት ዝግጁ ናቸው። ሌሎች ተጫዋቾችንም ለማውጣት የሚፈልጉት አታላንታዎች የአጥቂያቸው ሽያጭ ጥቅሙ ከፍ ያለ ስለሆነ የሚፈልጉትን ዋጋ ከቀረበላቸው ይለቁታል። ዩቬንቱሶችም ቢሆኑ በሚፈልጉት ዋጋ ካገኙት አጥቂውን ለመግዛት ዝግጁ ናቸው። ፓሪስ ሰን ዠርሜኖች የቸልሲውን ኢላማ የሆነውን ተከላካይ ለማዘዋወር እየፈለጉ ነው። ፓሪስ ሳን ዠርሜን እና ቸልሲ በዚህ ክረምት በዝውውር ገበያው ላይ ያላቸውን ፍላጎት የሌስተር ሲቲ ዌስሌ ፎፎና ላይ ሆኗል። እንደ ፈረንሳዩ ኤልቴን ስፖርት ዘገባ ከሆነ ፓሪስ ሰን ዠርሜን በቅርቡ ኖርዲ ሙኪዬሌን ከአርቢ ሌፕዚሽ ቢያስፈርሙም አሁን ላይ እንግዲህ የተከላካይ መስመሩን ለማጠናከር አማራጮችን እየተመለከቱ ነው። አዲስ የተሾሙት sporting director ሉዊስ ካምፖስ የ21 ዓመቱን ዌስሊ ፎፎናን በዚህ ክረምት ቡድናቸውን ለማጠናከር ጥሩ አማራጭ እንደሆነ ለይተዋል ተብሏል። ይሁን እንጂ ፓሪስ ሰን ዠርሜኖች ከቸልሲ ከባድ ፉክክር ይገጥማቸዋል። ሌስተሮች የሚፈልጉትን ገንዘብ ከተከላካያቸው ካገኙ እሱን ለመልቀቅ ፈቃደኛ ናቸው። ሌስተሮች ፎፎና ላይ 85 ሚሊዮን ፓውንድ ለጥፈውበታል። ይህ ዋጋ በጣም የተጋነነ ሲሆን ሁለቱም ክለቦች ዌስሊ ፎፎናን ከዚህ ባነሰ ዋጋ ማግኘት የሚፈልጉት። የአርሰናል ፍላጎት እውነት ነው ሲል ጋዜጠኛው ተናግሯል። መድፈኞቹ 55 ሚሊዮን ፓውንድ የተገመተውን አማካይ ለማስፈረም ከወኪሉ ጋር ተናግረዋል። የሲቢኤስ ጋዜጠኛ የሆነው ቤን ጃኮብስ አርሰናሎች የሊዮኑን አማካይ ሉካስ ፓኩዌታን ለማግኘት ትክክለኛ ፍላጎት አላቸው። የአርቴታው አርሰናል የዝውውር መስኮቱ ሳይዘጋ በፊት ከፓርቴ ጋር የሚጣመር አማካይ ለማስፈረም ይፈልጋሉ። ቤን ጃኮብስ አርሰናሎች አሁንም አማካዩን ለማስፈረም ከተጫዋቹ ተወካዮች ጋር እየተነጋገሩ ነው፣ ነገር ግን ለሊዮን ይፋዊ ጥያቄ እንዳላቀረቡ። እንደ ጊቭ ሚ ስፖርት ዘገባ ሊዮን ለአማካያቸው 55 ሚሊዮን ፓውንድ ከቀረበላቸው ለመሸጥ ዝግጁ ናቸው። ቤን ጃኮብስ ሲናገር ሉካስ ፓኩዌታ አሁንም ትኩረት የሚስብ ተጫዋች ነው። የአርሰናል ፍላጎትም እውነተኛ ነው። ተጫዋቹን ይፈልጉታል፣ ነገር ግን ምንም አይነት ጥያቄ ለቡድኑ አላቀረቡም። ኒውካስልም ማንቸስተር ሲቲም ተጫዋቹ ላይ ፍላጎት አላቸው። አርሰናሎች አማካዩን ለማስፈረም ከሲቲ ጋም ከባድ ፉክክር ይገጥማቸዋል። ማንቸስተር ኢቭኒንግ ኒውስ እንዳስነበበው ሲቲዎች በርናርዶ ሲልቫን የሚያጡት ከሆነ ሉካስ ፓኩዌታን ለመተካት ይፈልጋሉ። ቲሞ ቨርነር ከኒውካስል ጋር እየተነጋገረ ነው። ነገር ግን ደሞዙ አሁንም ዝውውሩ ላይ እንቅፋት ሊሆን ይችላል። ኒውካስሎች ቲሞ ቨርነርን በውሰት ለማምጣት እየታገሉ ነው። ንግግሮችንም ጀምረዋል። ነገር ግን ሳምንታዊ 270 ሺህ ደሞዙ ኒውካስሎችን ደስተኛ አላደረገም። የኒውካስሉ አለቃ ኤዲ ሃው በዚህ ዝውውር መስኮት አጥቂ ማስፈረም ይፈልጋል። ስለሆነም ዋነኛ ፍላጎታቸው ቲሞ ቨርነር ሆኗል። ኒውካስሎች የተጫዋቹን ሙሉ ደሞዝ ለመክፈል ፍቃደኛ አይደሉም። ይህም ዝውውሩ ላይ እንቅፋት ይሆናል። ነገር ግን ኒውካስሎች ጥያቄያቸው 50% ለመክፈል ነው። ቼልሲዎችም ከአርቢ ላይፕዚግ ጋር በውሰት ጉዳይ ተነጋግረው መስማማት አልቻሉም። ኒውካስሎች በተጨማሪም በሌስተሮቹ ጄምስ ማዲሰን እና ሃርቪ ባርነስ ላይ ፍላጎት አሳይተዋል። ለጄምስ ማዲሰን ይፋዊ 40 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸዋል። በቀጣይም ለባርነስ እስከ 50 ሚሊዮን ፓውንድ ሊያቀርቡ ተዘጋጅተዋል። ማንቸስተር ዩናይትዶች ለፍራንኪ ዲዮንግ የመጨረሻ ጥያቄ ለማቅረብ ተዘጋጅተዋል። በክረምቱ እጅጉን አሰልቺ የሚባለው የዝውውር ወሬ የዲዮንግ ነው፣ ወደ ኦልድትራፎርድ ማምራት ነው። በተለያዩ ጊዜያት ሁለቱ ቡድኖች ከስምምነት እንደደረሱ ቢነገርም በተጫዋቹ ፍላጎት ምክንያት ዝውውሩ ተጓቷል። እናም እንደ ስፔኑ ስፖርትስ ዘገባ ከሆነ ዩናይትዶች ለሆላንዳዊ አማካይ የመጨረሻ ጥያቄ ለማቅረብ እየተዘጋጁ ነው። በሪፖርቱ መሰረት ዩናይትዶች ዲዮንግን ከፕሪሚየር ሊጉ ከፍተኛ ተከፋይ ተጫዋቾች ተርታ ለማድረግም አስበዋል። ለአማካዩ ከፍተኛ የተባለ ሳምንታዊ 450 ሺህ ፓውንድ ለመክፈል ተዘጋጅተዋል። በተጨማሪም ባርሴሎናዎች ዲዮንግ ላይ ያለባቸውን 17 ሚሊዮን ፓውንድ እዳም ለመክፈል ፈቃደኛ ናቸው። ማንቸስተሮች ባርሴሎና የአሜሪካ ጉዟቸውን አጠናቀው ወደ ስፔን ሲመለሱ ዲዮንግን ለማናገር ይፈልጋሉ። ቸልሲዎች ተጫዋች ለማስፈረም ከጫፍ ደርሰዋል። በአሰልጣኝ ቶማስ ቱሄል የሚመሩት ቸልሲዎች የብራይተኑን ማርክ ኩኩሬላ ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተገልጿል። ማርክ ኩኩሬላ በመጪዎቹ ጥቂት ቀናት የቸልሲ ንብረት እንደሚሆን ሲጠበቅ የተጫዋቹ በተለያዩ የሜዳ ክፍል የመጫወት አቅሙ ቶማስ ቱሄል አይናቸውን እንዲያሳርፉበት ምክንያት ሆኗል። ማርክ ኩኩሬላ በግራ የመሃል ሜዳ ክፍል፣ በግራ የኋላ መስመር እንዲሁም በመሃል ተከላካይ ስፍራ ላይ መጫወት ይችላል። ብራይተን እና ቸልሲ በማርክ ኩኩሬላ ዝውውር የግል ጉዳዮች ላይ ሙሉ በሙሉ ከስምምነት መድረሳቸው ተዘግቧል። ማንቸስተር ሲቲዎች ከማርክ ኩኩሬላ ዝውውር ራሳቸውን ማውጣታቸው ታውቋል። ሲቲዎች ኩኩሬላን ለማስፈረም ተደጋጋሚ ጥረቶች ሲያደርጉ ነበር። ነገር ግን ብራይተኖች ለመደራደር ፍቃደኛ አይደሉም። ነገር ግን ንግግሩ በጥሩ ሁኔታ ባለመሄዱ ሲቲዎች ፊታቸውን ወደ ስቱትጋርቱ ቦርና ሶሳ እና ወደ ቤኔፊካው አሌክስ ግሪማልዶ አዙረዋል። ሆኖም የኩኩሬላ ዝውውር ባለመሳካቱ ሲቲዎች በምትኩ ሌሎች መመልከት ጀምረዋል። ሶሳ አንዱ አማራጭ ሲሆን በአሁኑ ጊዜ በጀርመኑ ስቱትጋርት ይገኛል። በማንቸስተር ዩናይትድም ሲፈለግ ነበር። ሌላኛው የቤኔፊካው አሌክስ ግሪማልዶ ነው። የ28 ዓመቱ ስፔናዊ ባሳለፍነው የውድድር ዓመት 48 ጨዋታዎችን አድርጎ ስድስት ግቦችንም አስቆጥሮ ነበር። ሲቲዎች በቀጣይ ሳምንት በዚህ ቦታ ላይ ሌሎች ተጫዋቾችን ማምጣታቸውን እርግጠኛ መሆን ይፈልጋሉ። ራኡል ደ ቶማስ ወደ ሪያል ማድሪድ መመለስ ይፈልጋል። ራኡል ደ ቶማስ በዚህ ክረምት ወደ ሪያል ማድሪድ ለመቀላቀል ስለሚፈልግ ለእሱ የሚመጡ ጥያቄዎችን ውድቅ እያደረገ ነው። ስፔናዊው አጥቂ ስፓኞልን ለመልቀቅ ይፈልጋል። በቀጣይ ዓመትም በቻምፒየንስ ሊጉ ለመጫወት ትልቅ ፍላጎት አለው። እንደ ዲያሪዮ አስ ዘገባ ከሆነ ባየር ሙኒኮች ለሮበርት ሌቫንዶስኪ ተተኪ ለማድረግ ይፈልጋሉ።
ለእሱም ጥያቄ ለማቅረብ ይፈልጋሉ። ነገር ግን የኢስፓኞሉ ፕሬዝዳንት እስካሁን ለአጥቂያቸው ምንም አይነት ጥያቄ እንዳልቀረበ ተናግረዋል። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ደግሞ ኢስፓኞሎች ሊያቆዩት ይፈልጋሉ። ምንም ጥያቄ አልቀረበላቸውም። ሆኖም የዲያሪዮ አስ ዘገባ ግን እንደሚያሳየው የ27 ዓመቱ ተጫዋች ፍላጎቱ ኢስፓኞልን ለቆ ወደ ሪያል ማድሪድ ወይም ሳንቲያጎ ቤርናቢዩ ማምራት ብቻ ነው። ሎስ ብላንኮቹ በቀጣይ ሳምንት አዲስ ጥያቄ፣ አዲስ አጥቂ ለማስፈረም ይፈልጋሉ። ስለሆነም የቀድሞ የአካዳሚ ፍሬያቸው እስከ 40 ሚሊዮን ዩሮ በመክፈል ሊያመጡት ይችላሉ። ማንቸስተር ዩናይትዶች ስድስት ተጫዋቾችን ለሽያጭ አቅርበዋል። እንደ ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ዩናይትዶች አሌክስ ቴሌስ፣ አሮን ዋን ቢሳካ፣ ብረንደን ዊሊያምስ እና ሌሎች ሶስት ተጫዋቾችን ለሽያጭ አቅርበዋል። የመሀል ተከላካዮቹ ኤሪክ ባይ እና ፊል ጆንስ፣ አሌክስ ቱዋዜምቤም ለሽያጭ ቀርበዋል። በክረምቱ ወሳኝ ተጫዋቾቻቸውን በነጻ ያጡት ዩናይትዶች ሌሎች ዝውውሮችን ለማከናወን የግድ ተጫዋቾችን መልቀቅ ግድ ይላቸዋል። በተጨማሪም ዩናይትዶች ለአካዳሚ ፍሬዎቻቸው የሚያመጡትን በርካታ የውሰት ጥያቄዎች መቀበል መጀመራቸው የታወቀ ሲሆን በቀጣይ ቀናትም በፕሪሚየር ሊጉና በሻምፒዮንሺፑ ተጫዋቾችን በውሰት ለመስጠት ዝግጁ ሆነዋል። ሊቨርፑሎች የኢንተሩን ሀካን ቻናጎሉን ለማስፈረም ይፈልጋል። የፕሪሚየር ሊጉ ኃያል ክለብ ሊቨርፑል የኢንተሩን አማካይ ለማስፈረም እያሰቡ ነው። እንደ ካልቺዮ መርካቶ ዘገባ ከሆነ ቻምበርሌንን ለረጅም ወራት ያጡት ሊቨርፑሎች በቶሎ ሌላ የአማካይ ክፍል ተጫዋች ማስፈረም እንዳለባቸው አውቀዋል። ጀርገን ክሎፕ በግላቸው እንደሚያደንቁት የሚወራው ሀካን ቻናንጎሉ እንደሚፈርም ግፊት ማድረግ ጀምረዋል። ኢንተሮችም አሁን ገንዘብ ያስፈልጋቸዋል። ስለሆነም ጥሩ ጥያቄ ከመጣላቸው ሊለቁት ፍቃደኛ ናቸው። ጀርገን ክሎፕ በተጨማሪም የሪያል ማድሪዱን አማካይ ፌዴ ቫልቬርዴንም የማምጣት ፍላጎት አላቸው። ነገር ግን ማድሪዶች በየትኛውም ሂሳብ ይህንን ዩራጓዊ አማካይ የመልቀቅ ፍላጎት የላቸውም። በተጨማሪም ሊቨርፑሎች በጉዳት ብዙም ግልጋሎት የማያገኙትን ቻምበርሌንን በቀጣይ ክረምት እንደሚለቅ እርግጠኛ እየሆነ መጥቷል። እንደ ሚረር ዘገባ ከሆነ ዌስትሃሞች በግል ተነጋግረው ቢስማሙም ተጫዋቹ በደረሰበት ጉዳት ምክንያት ዝውውሩን ትተውታል። የቻምበርሌን ኮንትራት አንድ ዓመት ብቻ ነው በሊቨርፑል የሚቆየው። በርናርዶ ሲልቫ እስከ ዝውውሩ መዝጊያ ድረስ እንደሚጠብቃቸው ለባርሴሎና ሰዎች መናገሩ ተሰምቷል። ባርሴሎናዎች በዚህ የክረምት የዝውውር መስኮት በርካታ ገንዘቦችን እያወጡ ነው። ነገር ግን አሁንም ያመጧቸውን ሁሉንም ተጫዋቾች ማስመዝገብ አልቻሉም። የጁሊየስ ኮንዴ ዝውውር መጨረሳቸውን ተከትሎ አሁን ላይ ትኩረታቸውን የሚለቁ ተጫዋቾች ላይ እያደረጉ ሲሆን ከዛም ጎን ለጎን ዋነኛ ስራቸው በርናርዶ ሲልቫን ከማንቸስተር ሲቲ ማስፈረም ይሆናል። ብሉ ግራናዎቹ በርናርዶ ሲልቫን ማስፈረም ይፈልጋሉ። እሱም ወደ ባርሴሎና ማምራት ይፈልጋል። ነገር ግን ባርሴሎናዎች ዲዮንግን መልቀቅ ካልቻሉ በርናርዶን ማስፈረም አይችሉም። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ በርናርዶ የዲዮንግን ጉዳይ የቶሎ መፍትሄ እንደሚያገኝ ያውቃል። ሆኖም በርናርዶ ባርሴሎናዎች ያለባቸውን ችግር እስኪቀርፉ ድረስ ለመጠበቅ ፈቃደኛ ነው። ነገር ግን በተቃራኒው ፔፕ ጋርዲዮላ በርናርዶ ሲልቫን በፍጹም ማጣት አይፈልግም። በቀጣዩ ዓመት ተፎካካሪ ሆኖ ለመቀጠል የተጫዋች ወሳኝ ነው ለቡድኑ። ስለሆነ ፔፕ በዝውውር መጨረሻ ቀናት እሱን መልቀቅ የማይታሰብ እንደሆነም ያምናል። ቸልሲዎች ወጣቱን ተከላካይ ከአርቢ ሌፕዚሽ ለማስፈረም ይፈልጋሉ። የቱሄልም ቁጥር አንድ ተመራጭ ነው። በክረምቱ ተከላካዮችን ያጡት ቸልሲዎች ካሊዶ ኩሉባሊን ማስፈረማቸው ይታወሳል። ሆኖም አሁንም ተጨማሪ የመሀል ተከላካይ ለማስፈረም ገበያው ላይ ናቸው። ፋብሪዚዮ ሮማኖም ስለሚፈልጉት ተጫዋች ሲናገር ቸልሲዎች አሁን ላይ ሁለት ተከላካዮችን እየተመለከቱ ነው። ጄስኮ ግሪቫልዲዮላን በዝርዝር ውስጥ ካሉት ስሞች አንዱ ነው። ቱሄልም ይህንን ተጫዋች በጣም ይወደዋል። ነገር ግን አርቢ ላይፕዚጎች ተከላካዩን የመሸጥ ምንም አይነት ፍላጎት የላቸውም። በዚህ ክረምት ጄስኮ ግሪቫልዲዮን ለመሸጥ ምንም አይነት ፍላጎት የላቸውም። ስለዚህም ለቸልሲ የበለጠ የተወሳሰበ ያደርግባቸዋል። ሌላኛው ደግሞ ዌስሊ ፎፎና ነው። ነገር ግን በሱ ጉዳይ ለመደራደር ይችላሉ። በግቫርዲዮላ ዝውውር ጉዳይ ግን ከባድ ነው። እሱ በአርቢ ላይፕዚግ አይነኬ ተጫዋቾች ነው። ቸልሲዎችም አሁን ይሞክራሉ ለማስፈረም፣ የሚሆነውን ማየት ጥሩ ነው። ተጫዋቹ የመሀልና በግራ መስመር ተከላካይ ቦታ ላይ መጫወት መቻሉ ትልቅ አማራጭ ነበር። ቸልሲዎች አሁን ላይ ሙሉ ትኩረታቸውን እዚህ ተጫዋች ላይ አድርገው እየሰሩ ነው። ፖል ሜርሰን የፕሪሚየር ሊጉ የወርቅ ጫማ ማን እንደሚያነሳ ተናግሯል። አሁንም ሃሪ ኬንን ለ Golden Boot ኡ የማጨው ለኤርሊንግ ብሮት ሃላንድ ዳርዊን ኑኔዝ መለኪያ የሆነ ተጫዋች ነው። የወርቅ ጫማውን የምታሸንፈው ከወገብ በታች ባሉ ቡድኖች ላይ አስቆጥረህ እንጂ top six ላይ ያሉ ክለቦች ላይ 15 ጎል አስቆጥረህ አይደለም። ከፈታኝ ቡድኖች ጋር ተጫውተህ በ January ሃትሪኮችን ማግኘት መቻል ነው። ኬን ሁሉንም ጨዋታዎች ይጫወታል። ሲቲ ቻምፒየንስ ሊግ ማንሳት በፈለገበት ሁኔታ ኤርሊንግ ብሮት ሃላንድ የኬንን ያህል ያደርጋል ብዬ አላምንም። በሊቨርፑል በኩል የሶስቱም ጥምረት በፍጥነት ተለውጧል። ሞሐመድ ሳላህ bench የሆነበት ሁኔታ ነበር። ኑኔዝን ለማየት የሚስብ ተጫዋች ነው። ነገር ግን 85 ሚሊዮን ፓውንድ ፖርቱጋል ሊግ ለሚጫወት ተጫዋች ማውጣት ሲበዛ ነው። ሃላንድ በዶርትሙንድ ኖርዌይ ሲጫወት ቡድኖችን ድል ያደርጋል። ነገር ግን ከሲቲ ጋር የሚጫወትበት ቡድን penalty box ውስጥ ጠቅጠቅ ብለው ነው የሚከላከሉት። ጉልበትና ፍጥነትን ለመጠቀም አያመቹም። ይሄ ከባድ ነው። በፕሪሚየር ሊግ ያለው እግር ኳስም ይለያል ሲል ነው ፖል ሜርሰን ሀሳቡን የሰጠው። ሮድሪጎ ስለ ሱፐር ካፑ የፍጻሜ ጨዋታ ሀሳቡን ሰጥቷል። በህይወቴ ለሱፐር ካፕ ተጫውቼ አላውቅም። አሁን ግን ልጫወት በመሆኔ በጣም ደስ ብሎኛል። የቻምፒየንስ ሊግ ዋንጫን በማሳካታችን ምንጊዜም እኮራለሁ። ሁልጊዜም ቻምፒየንስ ሊግን ማሳካት እፈልግ ነበር። ይህንን ህልሜን በ21 ዓመቴ በማሳካቴ በጣም እኮራለሁ። የሱፐር ካፑ የፍጻሜ ጨዋታ ከባድ መሆኑ አይቀርም። ነገር ግን እኛ ሁልጊዜም የምንጫወተው ለማሸነፍ እስከሆነ ድረስ ወደ ኋላ የምንልበት ምንም አይነት ምክንያት አይኖርም። ራሳችንን በሁሉም መንገድ በማሻሻል ላይ ነን። እኔም በግሌ ጠንክሬ እየሰራሁ ነው። ከትናንትናው ዛሬ ለውጥ አለኝ። ከዛሬው ደግሞ ነገ የተሻልኩ እንደምሆን አልጠራጠርም። ታክቲኮችን ለመረዳት በደንብ እየሰራሁ ነው። ዝግጁ በማድረግም ለመማር መዘጋጀት ይኖርብሃል። ይህንን እንዳውቅ ብዙ ሰዎች እየረዱኝ ነው። እነሱንም ለማስደሰት እሞክራለሁ ብሏል። ስለ ሉካ ሞድሪችም ተጠይቆ ነበር። ሞድሪች እኔን በጣም ረድቶኛል። በቡድንህ ውስጥ ሞድሪች ካለ ያለምንም ጥርጥር ጨዋታውን ቀላል ነው የሚሆንልህ። ሁልጊዜም እኔ ለውጥ እንዳመጣ ይረዳኛል። እሱ ለእኔ ልክ እንደ አባቴ ነው ሲል ነው ሀሳቡን የሰጠው። ሮድሪጎ ስለ ካርሎ አንቸሎቲም ተጠይቆ ነበር። ጨዋታን መቀየር ለሱ በጣም ቀላል ነው። ሪያል ማድሪድ ተሸንፎ አልቆለታል በሚባልበት ጊዜ ካርሎ አንቸሎቲ በተረጋጋ መንፈስ ጨዋታውን በመቆጣጠር ወደ ውጤት መመለስ እንደሚችል ያለፉት የቻምፒየንስ ሊግና የላሊጋ ጨዋታዎች ምስክር ናቸው። እሱ ማድሪድን በብዙ መልክ ቀይሮታል። በመጣበት ዓመት ሶስት ዋንጫዎችን ማሳካት ችሏል። ለዚህም ክብር ይገባዋል ብሏል። ሮድሪጎ የዩኤፋ ሱፐር ካፕን ተጫውቼ አላውቅም፣ ልዩ ይሆናል። በየዓመቱ መጫወት እፈልጋለሁ። ይህንን ለማድረግ ደግሞ ቻምፒየንስ ሊግን ማሸነፍ አለብህ። እናም ሁሌም ቻምፒየንስ ሊግን ማሸነፍ እፈልጋለሁ ብሏል። ሩበን ሎፍተስ-ቺክ ቸልሲን መልቀቅ አይፈልግም። ቸልሲዎች የሌስተሩን ተጫዋች ዌስሊ ፎፎናን የግላቸው ለማድረግ ሩበን ሎፍተስ-ቺክ እና ገንዘብ ለሌስተር ሲቲ ለማቅረብ ዝግጅታቸውን አሳይተዋል። ሩበን ሎፍተስ-ቺክ በዚህ ስምምነት ወይም በቋሚ ዝውውር ቸልሲን የመልቀቅ ፍላጎት የለውም። በቸልሲም መቆየት ይፈልጋል ተብሏል። ኤሪክ ቴንሃግ ስለ ክሪስቲያኖ ሮናልዶ ሀሳባቸውን ሰጥተዋል። በእርግጠኝነት አሁን ባለው የቡድኑ አካል ብቃት ደረጃ ላይ አይደለም፣ ምክንያቱም ብዙ ሳምንታት ስላመለጡት ብዙ ጨዋታዎችን የስልጠና ክፍለ ጊዜዎችን ይፈልጋል ሲል ነው ሀሳቡን የሰጠው። ክሪስቲያኖ ሮናልዶም እንግዲህ ይህንን ክለብ ለቆ መውጣት እንደሚፈልግ ነው በርካቶች እየተናገሩ የሚገኙት። ጂኒ ቫይናልደም ከፓሪስ ሰን ዠርሜን በውሰት ሮማን ለመቀላቀል ደሞዙን ለመቀነስ ፍቃደኛ አልሆነም። አማካዩ አሁን ላይ በአመት 10 ሚሊዮን ዩሮ ያገኛል። አርሰናል በጋላታሳራይ የቀረበለትን ሀሳብ ለመቀበል ዝግጁ ስለሆነ ሉካስ ቶሬራ እንዲወስን እየጠበቁ ነው። በርነር ሌኖ በቅርቡ የፉልሃም ተጫዋች ይሆናል። ፓብሎ ማሪን ክለቡን የሚለቅ ቀጣዩ ተጫዋች ይሆናል። ሞንዛና ቬሮና ሁለቱም ፈላጊዎቹ ናቸው። የ2022-23 የእንግሊዝ ፕሪምየር ሊግ አዲስ የውድድር ዘመን የፊታችን አርብ በሴልኸርስት ፓርክ የፓትሪክ ቪየራው ክሪስታል ፓላስ ከሚኬል አርቴታው አርሰናል በሚያደርጉት ጨዋታ በይፋ የሚጀመር ይሆናል። ልክ እንደ ቀደሙት ዓመታት ሁሉ ማንቸስተር ሲቲና ሊቨርፑል በዚህ ዓመትም ለሊጉ ክብር የተሻለ ግምት የሚሰጣቸው ክለቦች ናቸው። ሁለቱ ክለቦች ያለፉትን አምስት የሊግ ጨዋታዎች ሲቲ አራቱን፣ ሊቨርፑል ደግሞ የቀረውን በማንሳት ችለዋል። ሲቲዝኖች እንግዲህ በቡድናቸውን ለማጠናከር ካልቪን ፊሊፕስን፣ ኤርሊንግ ብራውት ሃላንድንና ጁሊያን አልቫሬዝን ሲያመጡ ቀዮቹ በበኩላቸው በክለባቸው ሪከርድ የዝውውር ዋጋ ዳርዊን ኑኔዝን ከቤኔፊካ አምጥተዋል። ሁለቱ ክለቦች ባሳለፍነው ቅዳሜ በኮሚኒቲ ሺልድ ፍጻሜ ተገናኝተው የየርገን ክሎፕ ቡድን 3-1 በማሸነፍ ለ16ኛ ጊዜ የመድረኩን ዋንጫ ማሳካት ችሏል። በአዲሱ የውድድር ዘመን ሁለቱን ክለቦች የትኞቹ ክለቦች ሊፎካከሩ ይችላሉ የሚለው አጓጊ ጥያቄ ነው። ቼልሲዎችን ስንመለከት የምዕራብ ለንደኑ ክለብ ወሳኝ የኋላ መስመር ተጫዋቹን አንቶኒ ሩዲገርንና አንድሪያስ ክሪስተንሰንን በነፃና ሮሜሎ ሉካኩን በውሰት ውል አጥቷል። በተቃራኒው ከሊጉ ያለፉት 10 ዓመታት ምርጥ የፊት መስመር ተጫዋቾች መካከል አንዱ ራሂም ስተርሊንግን ከማንቸስተር ሲቲ እና ካሊዶ ኩሊባሊን ከናፖሊ አምጥተዋል። በቅድመ ውድድር ዘመን ዝግጅት ወቅት በአርሰናል የደረሰባቸው የ4-0 ሽንፈት ግን ያልተጠበቀ ነበር። ማንቸስተር ዩናይትዶችን ስንመለከት ተራማጅ አስተሳሰብ እንዳለው የሚነገርለት አሰልጣኝ ኤሪክ ቴንሃግን አምጥተዋል። በዝውውር መስኮቱ ፖል ፖግባ፣ ኒማንያ ማቲች፣ ዩሃን ማታ፣ ጀሲ ሊንጋርድን እና ኤዲንሰን ካቫኒን ለቀዋል። በምትኩ ሊሳንድሮ ማርቲኔስ፣ ታይረል ማላሲያ እና ክሪስቲያን ኤሪክሰንን አምጥተዋል። በአንጻራዊነት መልካም የሚባል የቅድመ ውድድር ዘመን ዝግጅት አሳልፈዋል። የሮናልዶን ጉዳይ አለመፍታታቸው ትልቁ ራስ ምታታቸው ነው። አርሰናልን ስንመለከት የሚኬል አርቴታው ቡድን አስደናቂ ሊባል የሚችል የቅድመ ውድድር ዘመን ዝግጅትን አሳልፈዋል። በዝውውር መስኮቱም ቢሆን የነቃ ተሳትፎን ነው ማድረግ የቻሉት። ፋቢዮ ቪየራን፣ ማርኩኒሆስን፣ ጋብርኤል ሄሱስን፣ አሌክዛንደር ዚንቼንኮንና ማት ተርነርን አምጥተዋል። ቶትናም ሆትስፐርሶች የሰሜን ለንደኑ ክለብ በአንቶኒዮ ኮንቴ ስር ለሊጉ ክብር ይፎካከራሉ ተብሎ ከሚጠበቁ ቡድኖች አንዱ ናቸው። ሪቻርልሰን፣ ይቭ ቢሱማ፣ ኢቫን ፔሪሲች፣ ፍሬዘር ፎስተርን የመሳሰሉ ተጫዋቾችን ማምጣት ችለዋል። በውድድር ዘመኑ የቻምፒየንስ ሊግ ተሳትፎ እንዳላቸው መዘንጋትም የለበትም። ሌሎች ክለቦችን ስንመለከት በሳውዲ አረቢያ ባለሀብቶች እጅ ስር የወደቀው ኒውካስል ዩናይትድ የዴቪድ ሞይሱ ዌስትሃም ዩናይትድ ምናልባትም ያልተጠበቀ የውድድር ዘመን ማሳለፍ መቻላቸው የሚታወቅ ነው። ሰርጂዮ አጉዌሮ የማንቸስተር ሲቲ አጥቂ የሆነውን ራሂም ስተርሊንግን በዚህ ክረምት ለቸልሲ የመሸጥ ውሳኔ ላይ ጥያቄ አቅርበዋል። የፕሪሚየር ሊጉ ሻምፒዮኖች በዚህ ክረምት የመጀመሪያ ላይ እንግሊዝን international ስተርሊንግን በ50 ሚሊዮን ፓውንድ ለሀገር ውስጥ ተቀናቃኛቸው ሽጠዋል። ስተርሊንግ ለሲቲ በ7 የውድድር ዓመታት 131 ጎሎችን ከመረብ አሳርፏል። በ2019/20 የውድድር ዓመት 31 ጎሎችንም እና ክለቡ አራት የፕሪሚየር ሊግ ዋንጫዎችን ጨምሮ 11 ዋንጫዎችን እንዲያነሳ ረድቷል። የሲቲ ድንቅ ተጫዋች አጉዌሮ በትዊተር ገጹ ላይ የስተርሊንግ ሽያጭ አልገባኝም፣ ሲቲ እንግዳ ውሳኔዎችን የሚያደርጉበት ጊዜ አለ በማለት አስተያየቱን ሰጥቷል። ቸልሲና ማንቸስተር ዩናይትድ የጄሚ ቫርዲን ሁኔታ እየተከታተሉት መሆኑ ተገልጿል። የ35 ዓመቱ አጥቂ በሌስተር ቤት ስለ አዲስ ኮንትራት ንግግር ገና አልጀመረም። እናም አንድ ዓመት ብቻ ነው የቀረው። ሪዮ ፈርዲናንድ በዘንድሮ የፕሪሚየር ሊግ የዋንጫ ፉክክር ከማንቸስተር ሲቲ እና ከሊቨርፑል ጋር የሚቀራረብ ቡድን የለም ሲል ተናግሯል። ቶተንሃም የጣሊያኑ international ኒኮሎ ዛኒዮሎን ለማዘዋወር ከሮማ ንግግር ማድረጉ ቀጥሏል። ስፐርሶች በዚህ የዝውውር መስኮት ስድስት ፊርማዎችን ያደረጉ ሲሆን በዚህ season ወደ ቻምፒየንስ ሊግ ከመመለሳቸው በፊት ተጨማሪ ማጠናከሪያ እንዲኖራቸው አዲስ ተጫዋቾችን ለማውጣት ይፈልጋሉ። ምንም እንኳን ሮማ ተጫዋቹን ለማቆየት እና በዚህ ዓመትም አዲስ ኮንትራት ለማስፈረም ተስፋ ቢያደርጉም ቶተንሃም ለዝውውሩ ግፊት ማድረጉን ቀጥሏል። ሮማዎችም ለተጫዋቹ ከ50 ሚሊዮን ፓውንድ በላይ ይፈልጋሉ። የእግር ኳስ managing director ፋቢዮ ፓራቲቺ በቅርብ ቀናት ውስጥ እንግዲህ ከጂያሎሮሲ ዋና ስራ አስኪያጅ ቲያጎ ፒንቶ ጋር ተጨማሪ ውይይት አድርጓል። ዛኒዮሎ በእስራኤል ሮማ በቅድመ ውድድር ቶትንሃምን 1-0 ባሸነፈበት ጨዋታ ላይ ተሳትፏል። ማንቸስተር ዩናይትድ ተጨማሪ ተጫዋቾችን ማስፈረም አለበት። የፍራንኪ ዲዮንግ ዝውውር ዩናይትድ 17 ሚሊዮን ዩሮ እዳ ይከፍላል እየተባለ ነው። እንደ ሮሜሮ ካሉ ዘጋቢዎች ይልቅ ከስፔን የሚወጡ ዜናዎች አሳማኝ ይመስላሉ። በአሁኑ ሰዓት ቸልሲ ዝውውሩን ለመጥለፍ ተዘጋጅተዋል። የክሪስቲያኖ ሮናልዶ የወደፊት እጣ ፈንታ ለመቀጠል ዝቅተኛ percent ነው። ለዚህም አጥቂ ያስፈልጋቸዋል ተብሏል። ቤንጃሚን ሴስኮን ለማስፈረም ፍላጎት አለ፣ ነገር ግን ይህ ዝውውር ማድረግ አልቻለም። ፋቢያን ሩይዝ ሌላው የማንቸስተር ዩናይትድ ኢላማ ሆኖ ነበር። ፋብሪዚዮ ሮማኖና ዲማርዚዮ ተጫዋቹ ከናፖሊ አዲስ ኮንትራት ሊቀርብለት እንደሚችል እየዘገቡ ነው። የአንቶኒም ጉዳይ ከአሰልቺነት ወደ ተስፋ አስቆራጭነት መጥቷል። 100 ሚሊዮን ዩሮ አያክሶች ከቀረበላቸው አጋጣሚውን ይጠቀማሉ። ማንቸስተር ዩናይትዶች ግን ይህንን ያደርጋሉ ተብሎም አልተጠበቀም። የዝውውር ጊዜው ሊያበቃ 30 ቀናት ይቀሩታል። በዩናይትድ በኩል ወደ 20 የሚጠጉ አንጋፋና አዳዲስ የሆኑ ወጣት ተጫዋቾች በውሰትና በሽያጭ ክለቡን ይለቃሉ። ስለዚህም የሚፈልገው ቦታ ላይ ተጫዋች ማግኘት ካልቻለ risk መውሰዱ ግድ ይሆናል ተብሏል። በቅድመ ውድድር ዝግጅት ጥሩ form ያሳዩትን ዚዳን ኢቅባልና ጋርናቾ፣ አማድ ዲያሎ ያሉ ተጫዋቾች በዋናው ቡድን ዝርዝር ውስጥ መክተት እና risk ወስዶ ማጫወት ይጠበቅበታል። ኤሪክ ቴንሃግ በታዳጊ ተጫዋቾች ጥሩ ነገር መስራት የሚችል አሰልጣኝ በመሆኑ አንዱ መልካም ነገር ነው። በአዲሱ season ከሊጉ ጅማሮ በአውሮፓ ሊግ፣ በዩሮፓ ሊግ ረጅም ርቀት ለመጓዝ ከተፈለገ በዚህ ዓመት ኤሪክ ቴንሃግ ሊግ ካፕ ላይ፣ ኤፍኤ ካፕ እያንዳንዱ ላይ ትኩረት ይሰጣሉ። ቢያንስ እነዚህ ዋንጫዎችን ማምጣት አይፈልጉም። እናም squad depth ወይም የቡድን ጥልቀት ወሳኝ እንደሆነ ነው እየተነገረ የሚገኘው። ኮትዲቯራዊው የመሀል ተከላካይ ኤሪክ ባይ ወደ ስፔኑ ክለብ ሴቪያ ሊያመራ ይችላል ተብሏል። ሲቪያ ጁሊየስ ኩንዴ ለባርሴሎና አሳልፈው ከሰጡ በኋላ ኤሪክ ባይን የጁሊየስ ኩንዴ ምትክ አድርገው ለማስፈረም ኢላማቸው አድርገውታል። ኤሪክ ባይም ወደ ጣሊያኑ ክለብ ሮማ ለማምራት ይልቅ ወደ ስፔን አምርቶ የመጫወት ፍላጎት አለውን የተባለው ኤሪክ ባይ 15 ሚሊዮን ዩሮ ዋጋ ያወጣል ተብሎ ተጠብቋል። ለአያክስ ሚዲያ የሚሰራ አንድ ቅርብ ሰው እንደተናገረው ከሆነ አንድ ነገር ልል እፈልጋለሁ። ቴንሃግ በእንግሊዝ ተውት፣ ከዚያ ሰው ጋር ያለንን ጉዳይ ጨርሰናል። በመጀመሪያ እሱ ረዳት አሰልጣኙን ወሰደ፣ ጥሩ። ከዛ ቲምበርን ሊወስድ ፈለገ። ከዛ ማርቲኔዝን ወሰደ። እናም ከዚያ የቪዲዮ ተንታኙን በድጋሚ ወሰደ። ከዚያም አንቶኒን በድጋሚ ለመውሰድ ውጥን ይዟል በማለት ብሶቱን ገልጿል። አሌክስ ቴሌስ ወደ ሲቪያ ያመራል ተብሏል። የስፔኑ ክለብ ሴቪያ የማንቸስተር ዩናይትዱን የግራ መስመር ተከላካይ አሌክስ ቴሌስን በውሰት ውል እንግዲህ ለማስፈረም ከስምምነት ላይ ለመድረስ መቃረባቸው ተነግሯል። ተጫዋቹ በመዳረሻው ደስተኛ ነው። ቀሪ ወረቀት ስራዎች ተጠናቀው የውሰት ዝውውሩ የሚጠናቀቅ ይሆናል። ዲን ሄንደርሰን ሀሳቡን ሰጥቷል። በውሰት ውል ከመሰጠቴ በፊት ከኤሪክ ቴንሃግ ጋር አልተነጋገርኩም። በእርግጥ ቴንሃግ በቶሎ ወደ ስራ እንዲገባና በልምምድ ሜዳ ላይ እንዲያየኝ አልፈለግኩም ነበር፣ ምክንያቱም ሜዳ ላይ ካየኝ በእርግጠኝነት ሊያቆየኝ ይፈልግ ነበር ሲል ነው ዲን ሄንደርሰን ሀሳቡን የሰጠው። የቀድሞ መድፈኛ ስፓኒያርዳዊ ሴስክ ፋብሪጋስ ሀሳቡን ሰጥቷል። ሚኬል አርቴታና ኤዱ ጋስፐር ድንቅ ስራ እየሰሩ ይመስለኛል። በዚህ የዝውውር መስኮት ያዘዋወራቸው ተጫዋቾችን ስታይ በአዲሱ የውድድር ዓመት እነሱን ለመከታተል ትጓጓለህ። እኔም ይሄ ስሜት ነው የተሰማኝ። እነሱን ማየት በጣም ጓጉቻለሁ ብሏል። አርሰናል ለዩሪ ቴልማንስ በቅርቡ ይፋዊ ጥያቄ ያቀርባል ተብሎ ይጠበቃል። ሌስተር ለተጫዋቹ ዝውውር 30 ሚሊዮን ፓውንድ እንደሚፈልጉ አይዘነጋም። ግራኒት ዣካ ስለ አዲሱ ፈራሚ ማርኩዊንሆስ ሀሳቡን ሰጥቷል። እሱን ሳየው ጋብርኤል ማርቲኔሊ መጀመሪያ ሲመጣ የነበረውን ነገር ያስታውሰኛል። ገና በዚህ እድሜው በአካል በጣም የዳበረ፣ በጣም ፈጣን፣ በጥሩ ግራ እግር ያለው ድንቅ ሰው ነው። ይሄ እሱ ከነበረበት ትንሽ ከፍ ያለ ደረጃ ነው እና መላመድ አለበት። በሱ ላይ ትልቅ የወደፊትን ተስፋ ይታየኛል ሲል ነው ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ አሪፍ የምንላቸውን comment ኦች በነገው በሚኖረን ፕሮግራማችን ላይ ዳግም ወደ እናንተ መልሰን የምናደርስ ነው የሚሆነው። ስላደመጣችሁን ከልብ አመሰገንኩኝ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።